በአንድ ወቅት በአንዲት ትንሽ የገጠር መንደር ውስጥ ተስፋዬ የሚባል ሰው ከሚስቱና ከሁለቱ ልጆቻቸው አማረና ሰላም ጋር ይኖሩ ነበር። ቤተሰቡ ቦራ የምትባል ላም ነበረቻቸው። በወተት የበለጸገች ስለነበረች ለቤተሰቡ ወተት በመስጠት ትደግፋለች። አንድ አሳዛኝ ቀን የተስፋዬ ሚስት በጠና ታመመች። ብዙ ባለመድኃኒት ቢያያትም ከህመሟ ልታገግም አልቻለችም። ከቀን ወደ ቀን በሽታዋ እየባሰባት ሄደ። እናም እኔ ከሞትኩ ልጆቼን ለማን አደራ እሰጣለሁ ብላ ተጨነቀች። ብዙ ስታወጣና ስታወርድ ከቆየች በኋላ በጣም ለምትወዳት ላም ለላሜ ቦራ አደራ ልትሰጥ አሰበች። ላሜ ቦራንም አስጠርታ፣ አንቺ ላሜ ቦራ፣ የልጆቼን ነገር አደራ፣ እባክሽ የልጆቼን ነገር አደራ አለቻት። ላሜ ቦራም አደራዋን ተቀብላ ወደ በረቷ ተመለሰች። እናትየዋ ህመሟ እየባሰባት ሲሄድ አንድ ቀን ለባሏ የልጆቼን ነገር አደራ፣ የልጆቼን ነገር አደራ ብላ ተናዛ ሞተች። ልጆቹ ልባቸው ተሰበረ። ተስፋዬ ልጆቹን ብቻውን ለመንከባከብ እየታገለ አዲስ ሚስት ለቤተሰቦቹ መጽናናትንና እንክብካቤን ታመጣለች ብሎ በማሰብ እንደገና ለማግባት ወሰነ። ሆኖም ያገባት ሴት አይናለም ባሏ የሞተባትና አንድ አበበ የሚባል ወንድ ልጅ ያላት ነበረች። በጣም ክፉ ሰው ነበረች። የተስፋዬ ልጆች ለአባታቸውና ለቦራ በነበራቸው ፍቅር በጣም ትቀና ነበረ። አይናለም በተስፋዬ ፊት ደግ በመምሰል ልጆቹን ትንከባከባለች። ነገር ግን እሱ በሌለበት ጊዜ በጭካኔ ትይዛቸው ነበረ። አይናለም ልጆቹን ሁሉንም የቤት ውስጥ ስራ እንዲሰሩ ታደርጋለች። ልብስ ታሳጥባቸዋለች፣ ቤት ታስጠርጋቸዋለች፣ ምግብም እንዲያበስሉ ታደርጋለች። ነገር ግን ልጇ አበበ ምንም አይነት ስራ እንዲሰራ አታደርግም። በተቃራኒው ጥሩ ጥሩ ምግብ እያዘጋጀች እሷና ልጇ ብቻ ይበሉ ነበረ። ለእንጀራ ልጆቿ ግን ደረቅ እንጀራ ብቻ ነበር የምትሰጣቸው። እናም ልጆቹ በጣም ይርባቸው ጀመር። ላሜ ቦራ የልጆቹን ስቃይ ተመልክታና እናታቸው የሰጠቻትን አደራ በማሰብ በድብቅ መርዳት ጀመረች። ሁሌም ጠዋት አይናለም ተኝታ ሳለ ቦራ ልጆቹን ጠርታ ወተት ትሰጣቸዋለች። የእንጀራ እናታቸው ችላ ብትላቸውም ታማኟ ላሜ ቦራ ወተት እየሰጠች አሳደገቻቸው። አማረና ሰላም በየጊዜው ላሜ ቦራ ጋር በመሄድ ላሜ ቦራ ላሜ ቦራ የእናታችንን አደራ ብለው ሲጣሩ ቦራ መታ ወተቱን ታጠጣቸዋለች። እናም በጣም እየፋፉና እያማረባቸው እያደጉ መጡ። ልጇ አበበ ግን በተቃራኒው እየከሳ ሄደ። አይናለም ልጇ እየከሳ መሄዱንና የእንጀራ ልጆቿ እየወፈረ መሆኑን ስታይ የሆነ ነገር እንዳለ ስለተጠራጠረች አንድ ቀን ጠዋት የእንጀራ ልጆቿ ወደ ላሜ ቦራ ሲሄዱ በድብቅ ተከተለቻቸው። አማረና ሰላም ወደ ቦራ ሄደው ላሜ ቦራ ላሜ ቦራ የእናታችንን አደራ ሲሏት ላሜ ቦራ በፍጥነት መጥታ ወተት ስትሰጣቸውና ወተቱን ሲጠጡ በድብቅ ተመለከተች። በጣም ተናዳ ለአንዴና ለመጨረሻ ጊዜ ለማጥፋት አሴረች። ለተስፋዬም ቦራ አርጅታለች እና በቅርቡ ወተት መስጠት ታቆማለች። ከጥቅም ውጪ ከመሆኗ በፊት እሷን መሸጥ አለብን አለችው። ተስፋዬ ሳይወድ በቦራና በልጆቹ መካከል ያለውን ትስስር ሳያውቅ ተስማማ። ልጆቹ እቅዱን ሲሰሙ አልቅሰው ወደ ቦራ ሮጡ። ቦራ "ትንንሾቹ ልጆቼ፣ አትጨነቁ" አለች። "በፍጹም አልተዋችሁም፣ እመኑኝ፣ እናም በርትታችሁ ኑሩ።" በማግስቱ ተስፋዬ ቦራ ወደ ገበያ ወስደው ከእርሷ ጋር ሲሄዱ ቦራ በሹክሹክታ "ከወሰዱኝ ይህን አስታውሱ፣ በተቸገራችሁ ጊዜ ሰውነቴ ወደ ተኛበት ቦታ ኑ እና ስሜን ጥሩ" አለቻቸው። ተስፋዬ ቃሉን አልሰማም። ነገር ግን ልጆቹ በአቅራቢያው ተደብቀው ነበር። ቦራ ለስጋ ሻጭ ተሸጠች። ልጆቹም በጣም አዘኑ። ቦራ ከሄደች በኋላ ሕይወት የበለጠ ከባድ ሆነባቸው። አይናለም አሁን የድል ስሜት ተሰማት። አንድ ቀን ልጆቹ በረሃብና በተስፋ መቁረጥ ውስጥ ሲሆኑ የቦራ ቃላትን አስታወሱ። ቦራ ወደ ተወሰደችበት ሜዳ ሮጠው ስሟን ጠሩ። "ላሜ ቦራ፣ ላሜ ቦራ፣ የእናታችንን አደራ" አሉ። ቦራ ከተቀበረችበት ቦታ አንድ ዛፍ አደገ። ቅርንጫፎቹ በበሰለ ፍሬ ከብደው ነበር። ቅጠሎቹም በማለዳ ጠል ያንጸባርቁ ነበር። ልጆቹ ፍሬውን በልተው ወደ ቤታቸው ወሰዱ። በተመለሱ ቁጥር ዛፉ እነርሱን ለመንከባከብ ብዙ ፍሬዎችን ይሰጥ ነበር። አይናለም ሕፃናቱ ደካሞችና ረሃብተኞች እንዳልነበሩ አስተዋለች። አንድ ቀን ተከተለቻቸው እና አስማተኛውን ዛፍ አየች። በስግብግብነትና በምቀኝነት ዛፉን ለራሷ ለመውሰድ ሞከረች። ሆኖም ፍሬውን ስታነሳ ቅርንጫፎቹ ወደ እሾህ ተለውጠው እጆቿን እየቧጨሩ ሄዱ። በጣም ተናዳ ዛፉን ልትቆርጥ ፈለገች። ነገር ግን እንደ ድንጋይ ሆነባት። የመንደሩ ነዋሪዎች ስለ አስማታዊው ዛፍና የእንጀራ እናቷ ጭካኔ ሰምተው አይናለምን ለመጋፈጥ ተሰበሰቡ። ክፋቷን የተገነዘበው ተስፋዬ ከዚያን ጊዜ ጀምሮ ልጆቹን እንደሚጠብቅ በመግለጽ አሰናበታት። ተስፋዬ ከልጆቹ ጋር ከመቼውም ጊዜ በላይ በደስታ ኖሩ። አስማተኛው ዛፍ ላማረና ለሰላም ጣፋጭ ፍሬ መስጠቱን ቀጠለ። ተስፋዬ አሁን የልጆቹን ስቃይ አውቆ አፍቃሪና በትኩረት የሚከታተል አባት ሆነ። የላሜ ቦራ መስዋዕትነትና ፍቅር ታሪክ በምድሪቱ ላይ ተሰራጨ። ለሁሉም ሰው የደግነት፣ የመቻቻልና የእናት ፍቅር ኃይል አስፈላጊነትን ያስተምራል።
ስለተከታተሉን እናመሰግናለን። የደወሉን ምልክት በመጫን subscribe ያድርጉና ቻናላችንን ያሳድጉ።